እስቲ ሁላችን በእግሮቻችን ቆመን የዛሬን የመጽሐፍ ቅዱስ ክፍል አብረን እናነባለን። መጽሐፉ ቲቶ ምዕራፍ 2 ነው። ከመጋቤ መጽሐፍት ያው መማር እንደጀመርን ሁላችሁ ታውቃላችሁ። አንተም ለታመኑ ሰዎች ምን አድርግ? አደራ ስጥ በሚል መሰረታዊ የዚህ ዓመት የቤተ ክርስቲያናችን መሪ ቃል መሰረት የመጋቤ መጽሐፍትን ማለትም አንደኛና ሁለተኛ ጢሞቴዎስ እና ቲቶን እየተማርን ነው ያለነው። ስለዚህ ዛሬ ቲቶ 2ን ነው እኔ ማካፍላችሁ። ቲቶ 2 አንድ ላይ እናነባለን። አንተ ግን ሕይወት ለሚገኝበት ትምህርት የሚገባውን ተናገር። ሽማግሌዎች ልከኞች፣ ጭምተኞች፣ ራሳቸውን የሚገዙ፣ በእምነትና በፍቅር በመጽናትም ጤናሞች እንዲሆኑ ምከራቸው። እንዲሁም አሮጊቶች ሴቶች አካሄዳቸው ለቅዱስ አገልግሎት የሚገባ፣ የማያሙ፣ ለብዙ ወይን ጠጅ የማይገዙ፣ በጎ የሆነውን ነገር የሚያስተምሩ ይሁኑ። ቆነጃጅትም የእግዚአብሔር ቃል እንዳይሰደብ ባሎቻቸውን የሚወዱ፣ ልጆቻቸውን የሚወዱ፣ ራሳቸውን የሚገዙ፣ ንጹሖች፣ በቤት የሚሰሩ፣ በጎዎች፣ ለባሎቻቸው የሚታዘዙ እንዲሆኑ ይምከሯቸው። ጎበዞችም እንዲሁ ራሳቸውን እንዲገዙ ምከራቸው። የሚቃወም ሰው ስለኛ የሚናገረው መጥፎ ነገር ሲያጣ እንዲያፍር በነገር ሁሉ መልካምን በማድረግህ ምሳሌ የሚሆን ራስህን አሳይ። በትምህርትህም ድህነትን፣ ጭምትነትን፣ ጤናማና የማይነቀፍ ንግግርን ግለጥ። ባሪያዎች ስለ መድኃኒታችን ስለ እግዚአብሔር የሚሆነውን ትምህርት በሁሉ ነገር ያመሰግኑ ዘንድ ለገዛ ጌቶቻቸው እንዲገዙ፣ በሁሉም ደስ እንዲያሰኙ፣ ሳይቃወሙና ሳይሰርቁም በጎ ታማኝነትን ሁሉ እንዲያሳዩ ምከራቸው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትንና ዓለማዊን ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። ይህን በሙሉ ስልጣን ተናገርና ምከር፣ ገስጽም፣ ማንም አይናቅህ። ቁጥር 11ን ሁላችን አንድ ላይ እንድንል እጠይቃችኋለሁ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። አንድ እንድገመው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። እንጸልይ እንደቆምን። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ሁሉ ለገናናው ስምህ ይሁን። አቤቱ፣ በዚህ ሰዓት በፊትህ ይህ ሕዝብ እኔም ቆመናል። አንተ ከአርያም በዚህ ሕዝብ ላይ የበረከት ቃል እንድታውጅ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ፣ ከነስራቱ የመጣ ሕዝብ ከዚህ ቤት ተፈቶ እንዲወጣ ጸልያለሁ። የክርስቶስ ኢየሱስን አዳኝነት ያላየ፣ ያልቀመሰ፣ ክርስቶስን ማንነት ያልተገነዘበ ነፍስ በዚህ ቤት ውስጥ ቢኖር ዛሬ ከነስራቱ ከዚህ ቤት እንዳይሄድ በኢየሱስ ስም እጸልያለሁ። እስራቶች ይፈቱ። በኢየሱስ ክርስቶስ ስም እስራት ይፈታ። ጸጋ የተገለጠው የእግዚአብሔር ጸጋ እያንዳንዳችንን በዚህ ሰዓት ያግኘን። በኢየሱስ ክርስቶስ ስም አስበን ጌታ ሆይ፣ ክብርንና ምስጋናን ላንተ ሰጠን። ሃሌሉያ! ላንተ ክብር ይሁን፣ ምስጋና ይሁን፣ አምልኮ ይሁን፣ ስግደት ይሁን። እግዚአብሔር ሆይ ተባረክ። በኢየሱስ ክርስቶስ ስም ጸልየናል። አሜን። እግዚኣብሔር ይባርካችሁ። ተቀመጡ።
የቲቶ መጽሐፍ በጣም ደስ የሚል መጽሐፍ ነው። በተለይ ዛሬ የምንመለከተው የመጽሐፉ ክፍል ሁለት ዋና ዋና ክፍሎችን የያዘ መጽሐፍ ነው። የመጀመሪያዎቹ 10 ቁጥሮች፣ ከዚያ በኋላ ደግሞ ከ11 እስከ 15 ሁለት ክፍሎችን የያዘ መጽሐፍ ነው። ቲቶ ቀርጤስ በምትባል ቤተ ክርስቲያን ውስጥ ነው ይህን ሰው የምናገኘው። እንግዲህ ጳውሎስ እንዴት ወንጌል ወደ ቀርጤስ መጣ? እንዴት ነው የተሰበከው? ማን ነው የሰበከው? የቀርጤስን ቤተ ክርስቲያን ማን ነው የተከለው? በጣም በብዙ ግልጽ በሆነ መልኩ ብዙ አናውቅም። ግን ዞሮ ዞሮ ሐዋርያው ቅዱስ ጳውሎስ መሆን አለበት የሚል እሳቤ አለ። ምክንያቱም ሐዋርያት ሥራ 27 ከቁጥር 7 እስከ 11 ያለውን ክፍል ስታነቡ ጳውሎስ በእስራት ታስሮ ወደ ሮም ሲሄድ በቀርጤስ አልፏል። ስለዚህ የመጀመሪያ እዛ ቆይታው ወንጌልና ፍሬን ያፈራ ሊሆን ይችላል ብለው ብዙ አስተማሪዎች ይስማማሉ። ከዚያ በኋላ ጳውሎስ 2 ዓመት በሮም እስር ቤት እንደነበረ፣ ታስሮ እንደቆየ ታስታውሳላችሁ። ከእስራቱ ሐዋርያት ሥራ በጣም አንጠልጥሎ ነው የሚተወው። ከእስራት ተፈታም አይለንም። ወደ መጨረሻው ሁለተኛ ጢሞቴዎስ ላይ ወደምናየው በኔሮ ወደ እንዲሞት ወደ ተፈረደበት ሁኔታ ሄደም አይለንም። ነገር ግን እንደዚሁ ነው የሚጨርሰው ሐዋርያት ሥራ ምዕራፍ 28። ግን የብዙዎች እምነት ሐዋርያው ቅዱስ ጳውሎስ መፈታቱን ነው። ለተወሰኑ ዓመታት ተፈቶ ነበር። ይሄ በሱ ዘመን ያኔ በነበረው ዘመን ታች ክሪት ምትል ደሴት አለች፣ ትታያችኋለች። እታች ከካርታዎቹ በታች ያለችው ማለት ነው። እና በላይ በስተቀኝ በኩል የምናየው ግሪክን ነው። በስተ ምዕራቡ በስተ ምስራቁ ያለው ደግሞ የዛሬዋ ቱርክ ናት። አብዛኞቹን በመጽሐፍ ቅዱስ በተለይም በሐዋርያት ሥራ ውስጥ ተጽፎ የምናያቸውን ስሞች እዛ ላይ ታያላችሁ። እና አብዛኞቹ አገሮች ያኔ ወንጌል የተስፋፋባቸው አገሮች ዛሬ ቱርክ ብለን የምንጠራው ግዛት ውስጥ እንዳሉ ትመለከታላችሁ። ክሪት እታች ወረድ ብላ ወይም ቀርጤስ በሜዲትራኒያን ባህር ላይ ያለች ደሴት ናት። እንግዲህ ሁለተኛውን ብታሳየን፣ አዎ፣ እዚህ ጋር በደንብ ይታያል። ግሪክንም ያኛውን ቱርክንም ክሪትንም በደንብ እናያለን። ሶስተኛ፣ ኦኬ፣ እዚህ ጋር ጂኦግራፊ ተማሪዎች እንደምታስታውሱት የጫማ ቅርጽ ያላት ሀገር፣ የቡትስ ቅርጽ ያላት ሀገር ተብሎ ተጠይቃችሁ ታውቃላችሁ መቼም። ማናት እሷ? ጣሊያን ናት። እና መሀል ላይ ነው ሮም ያለችው። ሮም ነው የነበረው ጳውሎስ ታስሮ። ከሮም እስር ቤት ከወጣ በኋላ መጥቷል እዚህ ክሪት የምትባለው ወይም ቀርጤስ የምትባለዋ ከተማ ውስጥ ማለት ነው። እና ቲቶ ቀድሞ ቆየው ወይስ በመንገድ ተገናኝተው አብረው ሄዱ? ያንን ብዙ የምናውቀው ነገር የለም። ግን እሱና ጳውሎስ ሆነው በቀርጤስ እንዳገለገሉ እንመለከታለን። ይሄን አገልግሎት ከሰጡ በኋላ ግን ጳውሎስ አልቆየም፣ እዛ አልቆየም። ከዚያ ሲወጣ እናያለን። ሲወጣ ግን ያደረገው አንድ ነገር አለ። ያደረገው አንድ ነገር ምንድን ነው? ቲቶን እዛ ትቶ መሄድ ነበረበት። ቲቶን እዛ መተው ነበረበት። ምዕራፍ 3 ቁጥር 12 ላይ ስትመለከቱ አርጢሞንን ወይም ቲኪቆስን ወደ አንተ ስልክ ወደ ኒቆጶሊዮን ወደ እኔ እንድትመጣ ትጋ፣ በዚያ ልከርም ቆርጫለሁና ይላል። እንግዲህ ይሄ መልእክት ጳውሎስ ከሄደ በኋላ ከዚች ቦታ ወደ ቲቶ ወደ ቀርጤስ የተጻፈ መልእክት ነው ተብሎ ይታሰባል።
ምክንያቱም እሱን የሚተኩ ሰዎች እንደሚልክ፣ እነሱ ከመጡ በኋላ ቲቶ ወደ ጳውሎስ እንዲሄድ እና እዛ እንዲገናኙ እዚህ ሲናገር ትመለከታላችሁ። ስለዚህ ለምንድን ነው የተወው? ጳውሎስ ለምን ተወው እዛ? ይሄንን በሁለት ዋና ዋና ምክንያቶች እንደተወው ከክፍሉ ከመጽሐፉ እንረዳለን። የመጀመሪያው ጳውሎስ ቲቶን በቀርጤስ የተወበት ምክንያት ቁጥር 5፣ ምዕራፍ 1 ቁጥር 5ን ስትመለከቱ፣ ስለዚህ ምክንያት የቀረውን እንድታደራጅ በየከተማውም እኔ አንተን እንዳዘዝኩ ሽማግሌዎችን እንድትሾም በቀርጤስ ተውኩህ ይላል። ቲቶ በቀርጤስ እንዲቀር ጳውሎስ የፈለገበት መሰረታዊ ምክንያቱ የቤተ ክርስቲያንን አደረጃጀት እንዲፈጽም ነው። ሽማግሌዎችን በየቤተ ክርስቲያኑ እንዲሾም ነው። አገልግሎቱ የተሳለጠ እንዲሆን፣ አገልግሎቱ የተሻለ እንዲሆን፣ የእግዚአብሔር ቤተ ክርስቲያን በተገቢው መንገድ እንድትመራ መሪዎች ስለሚያስፈልጓት መሪዎችን እንዲሾም ነው ጳውሎስ ቲቶን በቀርጤስ የተወው። ይህ እንግዲህ ከቁጥር 5 እስከ ቁጥር 9 ያለውን ክፍል ስትመለከቱ ምዕራፍ 1 ምን አይነት ሽማግሌዎች፣ የሽማግሌዎች ባህሪ ምን ሊሆን እንደሚገባ፣ የሚመረጡት በየቤተ ክርስቲያኑ የሚሾሙት በእግዚአብሔር ቤት ላይ እንዲያገለግሉ የሚሾሙት መሪዎች ምን አይነት ባህሪ ሊኖራቸው እንደሚገባ ከቁጥር 5 ከቁጥር 9 ላይ ይናገራል። በዚህ መስፈርት መሰረት መሪዎችን ሹም ብሎ እንደተወው እንመለከታለን። ይሄ አንደኛው ምክንያት ነው። ሁለተኛው ምክንያት ምናልባትም ይቺ ቤተ ክርስቲያን በዚህ በአጭር ጊዜ ውስጥ የተመሰረተች ሳትሆን ትንሽ ወራትን ዓመታትን ያስቆጠረች መሆን አለባት ወደሚል ሐሳብ የሚያመጣው በቤተ ክርስቲያኒቱ ውስጥ የተፈጠረ የስህተት ትምህርት አለ። እንግዲህ ጳውሎስ መጀመሪያ ወደ ሮም በሚያደርገው ጉዞ ላይ ሊሆን ይችላል ይቺ ቤተ ክርስቲያን የተተከለችው የሚለውን ሐሳብ የሚደግፈው ይሄ ሐሳብ ነው። ምክንያቱም የስህተት ትምህርቶች እዚህ ቤት ገብተዋል። ይህንን በደንብ እንድናይ ምዕራፍ 1 ቁጥር 10 ጀምሮ እናነባለን። ምዕራፍ 1 ቁጥር 10፣ የማይታዘዙና ከንቱ የሚናገሩ የሚያታልሉም ይልቁንም ከተገረዙት ወገን የሚሆኑ ብዙ ናቸውና፣ እነዚህም ስለ ነውረኛ ረብ የማይገባውን እያስተማሩ ቤቶችን በሞላው ስለሚገለብጡ አፋቸውን መዝጋት ይገባል። የገዛ ራሳቸው ነቢይ የሆነ ከእነርሱ አንዱ የቀርጤስ ሰዎች ዘወትር ውሸተኞች፣ ክፉዎች፣ አራዊት በላተኞች፣ ስራ ፈቶች ናቸው ብሏል። ይህ ምስክር እውነተኛ ነው። ስለዚህ ምክንያት የአይሁድን ተረትና ከእውነት ፈቀቅ የሚሉትን ሰዎች ትእዛዝ ሳያደምጡ በሃይማኖት ጤናሞች እንዲሆኑ በብርቱ ውቀሳቸው። ሁሉ ለንጹሖች ንጹሕ ነው፣ ለርኩሳንና ለማያምኑ ግን ንጹሕ የሆነ ምንም የለም። ነገር ግን አእምሯቸው ሕሊናቸውም ረክሷል። ቁጥር 16፣ እግዚአብሔርን እንዲያውቁ በግልጽ ይናገራሉ። ዳሩ ግን የሚያጸይፉና የማይታዘዙ ለበጎ ስራም ሁሉ የማይበቁ ስለሆኑ በስራቸው ይክዱታል ይላል። እንግዲህ እዚህ ጋር ምንድን ነው የምናየው? በጣም ስር የሰደደ፣ በተለይም ቀርጤስ አይሁዶች በብዛት ያሉበት አካባቢ አልነበረም really። ምክንያቱም ሌላ አሕዛብ ያሉበት አካባቢ ነው። ወንጌል ለአሕዛብ ነው የሄደው። ግን አይሁድ ሕጋቸውን ይዘው እዛ እንደገቡ ቁጥር 10 ላይ ታያላችሁ። ማይታዘዙ፣ ከንቱ የሚናገሩ፣ የሚያታልሉ፣ ይልቁንም ከተገረዙት ወገን የሚሆኑ ብዙዎች ናቸው ይላል። የተገረዙት ወገን ማለት የአይሁድ ወገን ማለት ነው። እና እዛ ያለውን የቤተ ክርስቲያን ስርዓት በብዙ መልኩ ያወኩ ሰዎች እንደሆኑ ታያላችሁ። በተለይ 16ን ተመልከቱ። እግዚአብሔርን እንዲያውቁ በግልጥ ይናገራሉ ይላል። እግዚአብሔርን እናውቃለን ይላል።
ስለ እግዚአብሔር እውቀት አለን ይላሉ። ስለ እግዚአብሔር ብዙ የሚናገሩት ነገር አላቸው። ዳሩ ግን የሚያጸይፉ፣ ማይታዘዙ፣ ለበጎ ስራ ማይበቁ ስለሆኑ መልሰው እናምናለን የሚሉትን አምላክ በስራቸው ይክዱታል ይላል። ይክዱታል ይላል። ስለዚህ እንዲህ አይነት ሰዎች በቤተ ክርስቲያን ውስጥ ነበሩ። እንዲህ አይነት ሰዎች በዚያ ነበሩ። ስለዚህ ጳውሎስ የቤተ ክርስቲያንን ጤናማነት ለመጠበቅ፣ ቤተ ክርስቲያን አሁን ያለችበትን ችግር፣ የስህተት ትምህርት ችግር እንድትወጣ ቅንና አገልጋይ የሆነ የእግዚአብሔርን እውነት የሚያውቅ፣ ሰዎችን ካሉበት ሁኔታ ውስጥ ሊያወጣ የሚችል የእግዚአብሔር ቃል እውነት የገባው ሰው በዚያ ስፍራ ያስፈልግ ነበር። ስለዚህ ቲቶ በዚያ መቀመጥ ነበረበት፣ ይሄንን ነገር ሊያስተካክል። አንደኛ ለቤተ ክርስቲያን መሪዎችን ለመሾም፣ በተሰጠው መስፈርት መሰረት መሪዎችን ለመሾም፣ ሁለተኛ የስህተት ትምህርት ያጥለቀለቃት ቤተ ክርስቲያን ስለሆነች የዚችን ቤተ ክርስቲያን ጤናማ መንፈሳዊ ሕይወት መልሶ ለማቆም ቲቶ በዚያ ስፍራ እንዲቀመጥ ታዞ ነበር። ለዚህ ነው ምዕራፍ 2 ቁጥር 1 ላይ ማርከሻ አይነት ቃል የሚናገረው። አንተ ግን ይላል። ግን ካለ ሁል ጊዜ ችግር አለ። አንድ ሰው አውርቶ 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 ግን ካለ የተናገረውን ነገር እንደሚያፈርስ ነው የሚገባችሁ። አሁን ግን እያፈረሰ ያለው ያለውን situation ነው እንጂ የቲቶን መልእክት አይደለም። የቲቶን አካሄድ አይደለም። የቲቶን መሾም አይደለም። አንተ ግን ሕይወት ለሚገኝበት ትምህርት የሚገባውን ተናገር። እነኚህ ሰዎች እግዚአብሔርን እናውቃለን ብለዋል። ነገር ግን የሚያውቁትን፣ እናውቃለን የሚሉትን እግዚአብሔርን በስራቸው ክደውታል፣ ባካሄዳቸው ክደውታል። የእግዚአብሔርን መልካም አሰራር አበላሽተዋል። አንተ ግን ሕይወት የሚገኝበትን ትምህርት ተናገር። ወደ ሞት የሚሄዱትን ወደ ሕይወት መልስ። በዚህ ከተውካቸው ብዙዎች ይጠፋሉ። አንተን እዚህ የምተውበት መሰረታዊ ምክንያት ብዙዎች ወደ ሕይወት እንዲመለሱ ነው። ካሉበት የስህተት መንገድ እንድታወጣቸው ነው። አንተ ግን ሕይወት ለሚገኝበት ትምህርት የሚገባውን ተናገር። ክብር ለእግዚአብሔር ይሁን። እግዚአብሔር ሁል ጊዜ ለሕዝቡ ይራራል፣ ለሕዝቡ ይጠነቀቃል። ለሕዝቡ እግዚአብሔር በየዘመናቱ በየጊዜው እንደዚህ የእግዚአብሔርን እውነት የሚያጣሙ በተነሱ ጊዜ ሁሉ እግዚአብሔር ሰዎችን ይልካል። ወደ እውነት የሚመልሱ፣ ወደ ሕይወት የሚመልሱ፣ ወደ እግዚአብሔር አቅጣጫ የሚመልሱ ሰዎች በየዘመናቱ እግዚአብሔር ሲያስነሳ ኖረዋል። ክብር ለእግዚአብሔር ይሁን። ይሄ ክፍል ጤናማ ቤተ ክርስቲያን ለመሆን የሚል ርዕስ ሰጥቻለሁ። ጤናማ ቤተ ክርስቲያን ለመሆን ምን ያስፈልጋል? የሚገርማችሁ በዚህ ክፍል ውስጥ ምዕራፍ 2 በዕድሜ ክልል አድርጎ አምስት የተለያዩ በቤተ ክርስቲያን ውስጥ ያሉ፣ ከቤተ ክርስቲያን ውጭ አይደለም፣ በቤተ ክርስቲያን ውስጥ ያሉ ሰዎችን በአምስት ከፍሎ አስቀምጧል። እና በዚህ ምዕራፍ እነኝህን አምስት ሰዎች በመጀመሪያው 10 ቁጥር ውስጥ እንመለከታለን። የመጀመሪያዎቹ አረጋውያን ናቸው። አረጋውያን፣ አንዳንዱ አዲሱ መደበኛ አረጋውያን ይላል፣ ነባሩ ትርጉም ሽማግሌዎች ይላል። ሽማግሌዎች ብሎ ሲል የቤተ ክርስቲያን መሪዎች ማለቱ አይደለም። ነገር ግን በዕድሜ የገፉ በቤተ ክርስቲያን ውስጥ ያሉ ሽማግሌዎች። ምንድን ነው ብለናል? የዓመቱ ጥቅሳችን አንተ ግን በተማርክበትና በተረዳህበት ነው የሚለው። ዝም አላችሁ። ሁለተኛ ጢሞቴዎስ 2:2።
እዚህ ጋር በጣም ትክክለኛ የሆነ ሽግግር እንዲኖር ጳውሎስ ይፈልጋል። በጣም ትክክለኛ የሆነ ሽግግር። ሽማግሌዎች ብዙ የሚያውቁት ነገር አለ። ብዙ የተማሩት ነገር አለ። በእግዚአብሔር ቤት ውስጥ ብዙ የገባቸው ነገር አለ። ከእድሜያቸው ጋር እግዚአብሔር ያስተማራቸው፣ እያንዳንዱ የእድሜ ባለጸጋ እግዚአብሔር የተናገረው፣ በእግዚአብሔር ቤት ውስጥ ለዘመናት የኖረው ኑሮ አለ። የሚገባው ነገር አለ፣ የእግዚአብሔር ነገር አለ። ስለዚህ ሽማግሌዎች ምን አድርጉ ይላቸዋል? ትክክለኛና ተስማሚ የሆነውን ትምህርት እንዲያስተምራቸው ጳውሎስ ያዛል። በመጀመሪያ ለሽማግሌዎቹ እያቸው፣ ፈትን፣ ትክክለኛ ወደ ሆነው ነገር አምጣቸው፣ መስመር አሳያቸው። እነርሱ ጌታን ያውቃሉ። በእድሜያቸው በብዙ ነገር እግዚአብሔር መርቷቸዋል። ከእግዚአብሔር ጋር ብዙ ነገር ውስጥ አልፈዋል። ምን ይሁኑ ታዲያ? ስለዚህ በባህሪያቸው ምን ይሁኑ? በባህሪያቸው ጭምቶች፣ የተከበሩ፣ ራሳቸውን የሚገዙ፣ በእምነት፣ በፍቅር፣ በትዕግስት ጤናማ ሕይወትን እንዲመሩ ምከራቸው። ከሽማግሌ የምንጠብቀው ይሄ ነው። አንድ የምናከብረው ሽማግሌ እዚህ ደጅ ላይ ቆሞ ሲሳደብ ብንሰማ በጣም እንደነግጣለን፣ አይደለም? ያልሆነ ነገር ከአፉ ሲያወጣ ብንሰማ በጣም እንደነግጣለን። ለምን? ከሱ ያን አንጠብቅማ፣ አንጠብቅም። ምክንያቱም እታች ከስር ያለ ትውልድ አለ። ከስር ያለውን ትውልድ በህይወት ምሳሌነት መምራት አለባቸው። ኑሯቸውና ህይወታቸው ኢየሱስን መምሰል አለበት። በቤተ ክርስቲያን ውስጥ ያሉ አዛውንቶች፣ በቤተ ክርስቲያን ውስጥ ያሉ አረጋውያን ይሄን ሊያደርጉ ይገባል። ጭምቶች ሊሆኑ ይገባል። የተከበሩ ሊሆኑ ይገባል። ራሳቸውን እንደ እድሜያቸው ሊያሳዩ ይገባል። ከእድሜያቸው ወርደው አንድ ነገር ሲያደርጉ ማየት የለብንም። ስለዚህ ምከራቸው፣ ይህንን እውነት አስተምራቸው። የመጀመሪያዎቹ እዚህ ጋር በቁጥር 1ና 2 ላይ የተጠቀሱት አረጋውያን ናቸው። አረጋውያን ናቸው። ሁለተኛ አሮጊቶች፣ ያው በጾታ ለየ እንጂ ሁለቱም አንድ ናቸው አይደል? ስለነሱ ደግሞ ቁጥር 3 እና 4 የመጀመሪያው ክፍል ድረስ ያለውን ስታዩ በተመሳሳይ መንገድ በአኗኗራቸው የተከበሩ ይሁኑ ይላል። የተከበሩ ይሁኑ። እታች ያሉት እነሱን ሲያዩ የሚፈሯቸው፣ የሚያከብሯቸው ሊሆኑ ይገባል። ህይወታቸው፣ ኑሯቸው የሚያስከብራቸው ሊሆን ይገባል። በጎ የሆነውን የሚያስተምሩ እንጂ የሰው ስም እንዳያጠፉ ምከራቸው ይላል። በጎ የሆነውን ነገር ይናገሩ። መልካም የሆነውን ነገር ይናገሩ። ብዙዎችን ወደ መልካምነት ይመልሱ እንጂ የሰው ስም በሐሜት ሲያጠፉ አይዋሉ። ሰው ሲያሙ አይዋሉ። እናቶች፣ እንግዲህ ይሄ ለእናንተ ነው። ምንድን ነው ስንሰራ ምንውለው ብላችሁ ጠይቁ። ቡና አፍልተን ቡና ላይ ሰው ሰብስበን ምንድን ነው ስናወራ ምንውለው? ወንጌል ነው የምንሰብከው ወይስ የሰው ስም ስንቦጭቅ እንውላለን? ይሄ በጣም ከባድ ነገር ነው። የሰው ስም እንዳያጠፉ ነው የሚለው። በወይን ጠጅ ሱስ የተጠመዱ እንዳይሆኑ ይላል። ይቺ ሀገር ቀርጤስ ሜዲትራኒያን ላይ ያለች ደሴት ናት። ብዙ የሜዲትራኒያን አካባቢዎች ወይን በመትከል በጣም የታወቁ ናቸው። በጣም ብዙ ዛሬም ድረስ ማለት ነው። ዛሬም ድረስ ወይን በጣም ይመረታል በእነኛ አካባቢዎች። ስለዚህ ወይን ካለ መጠጥ አለ ማለት ነው። እና ከሰፈር ሰፈር ከቤት ቤት እየዞሩ ወይን ጠጅ እየጠጡ እየሰከሩ የእግዚአብሔርን ስም እንዳያሰድቡ ይላል። እንዲጠነቀቁ፣ መልካም ባህሪ እንዲያሳዩ። ለእነኚህ ሴቶች የተነገረው አንዱ በጣም ዋና ነገር ምንድን ነው? ወጣት ሴቶች መልካም ስነ ምግባር እንዲኖራቸው እንዲያስተምሩ። ምክንያቱም እነሱ ወጣትነትን አልፈውታል።
በወጣትነት ሕይወት ውስጥ አልፈዋል። ትዳርን ኖረው አይተዋል። ስለዚህ ወጣት ሴቶች እንዴት መኖር እንደሚገባቸው ሊያስተምሩ ይገባል። አሮጊቶች፣ አዛውንቶች የማስተማር ኃላፊነት አለባቸው። የማቅናት ኃላፊነት አለባቸው። ወጣቶቹን የመምራት ኃላፊነት አለባቸው። ሶስተኛ የተጠቀሱት ወጣት ሴቶች ናቸው። ወጣት ሴቶች ይላል ቁጥር 4 ሁለተኛው ክፍል እስከ 5 ያለውን ስታዩ ወጣት ሴቶች አንደኛ ባሎቻቸውንና ልጆቻቸውን እንዲወዱ አሮጊት ሴቶች ያስተምሩ ነው የሚለው። ባሎቻቸውንና ልጆቻቸውን እንዲወዱ እነኚህ ኖረው ያለፉ፣ ሕይወትን የቀመሱ፣ የተወሰኑ ዘመናትን በትዳር ውስጥ አልፈው ዛሬ አሮጊት የተባሉ ሴቶች ባል እንዴት እንደሚወደድ፣ ልጅ እንዴት እንደሚወደድ ሊያስተምሩ ይገባል። ወጣት ሴቶች ባሎቻቸውን መውደድ አለባቸው፣ ልጆቻቸውን መውደድ አለባቸው። ከዚህ በተለየ ቁጥር 5 ላይ መሆን ያለባቸውን እነሱ ራሳቸው ምንድን ነው መሆን የሚገባቸው ይላል። ራሳቸውን ይግዙ ይላል። ራሳቸውን ይግዙ። አልባሌ ስፍራ አይገኙ። አልባሌ ቦታ አይሂዱ። አልባሌ ወሬ አያውሩ። አልባሌ ነገርን አይመኙ። ራሳቸውን በጌታ ፍቅር ይግዙ። ንጹሐን ይሁኑ። የቤት ውስጥ ስራን ይውደዱ። ቤት ሰፈር ለሰፈር ሲዞሩ አይዋሉ። የቤት ስራን ይውደዱ። ቤታቸውን ያስተዳድሩ። ቤታቸውን ያቅኑ። በቤታቸው ስራ ይጠመዱ። ቸሮች ይሁኑ። ለሌላው ይትረፉ። ለባሎቻቸው ይታዘዙ። ለምን ይላል እዛ ቦታ ላይ? የእግዚአብሔር ቃል እንዳይሰደብ፣ የእግዚአብሔር ቃል እንዳይሰደብ። ስለዚህ ወጣት ሴቶች ይሄ ይጠበቅባቸዋል። ዛሬ ይሄ ስለ ቀርጤስ አይደለም ማወራው፣ የተጻፈው ለቀርጤስ ነው። ግን ለቀርጤስ አይደለም ማወራው ዛሬ። ዛሬ እዚህ ውስጥ ላላችሁ ወጣት ሴቶች ነው። እዚህ ውስጥ ላላችሁ ባለትዳሮች ነው። እግዚአብሔር ከእናንተ የሚፈልገው ይሄን ነው። ከእናንተ ማየት የሚመኘው ይሄንን ነው። አራተኛው ለወጣት ወንዶች ደግሞ ተጽፏል። ሴቶችን ጽፎ ወንዶችን አልረሳም። ለወንዶች ምንድን ነው የተጻፈው? ራሳቸውን እንዲገዙ ይላል። በሁሉ ነገር ደግሞ ማን? አንተ ራስህ ወጣት ነህ። ማን? ቲቶ። አንተ ምድብህ ከነኚህ ወጣቶች ዘንድ ነው። ስለዚህ አንተ ራስህ በሕይወት ምሳሌነት በመኖር አሳያቸው ለወጣቶች። እግዚአብሔር እንዲህ ይላል ብቻ አይደለም ዋናው ነገር፣ ያንተን ኑሮ ማየት አለባቸው። ምክንያቱም አንተ ራስህ ወጣት ነህ። በወጣትነት እንዴት እንደሚኖር፣ እግዚአብሔርን እንዴት እንደምታገለግል፣ እንዴት እንደምታከብር በአንተ ሕይወት ውስጥ እግዚአብሔርን ይዩ፣ እግዚአብሔርን ይመልከቱ። ስለዚህ አንተ በሕይወት ምሳሌነት ምራቸው። 7ና 8 በትምህርት ጭምተኝነትን፣ ቁም ነገረኛነትን፣ አለመነቀፍን፣ ጤናማ አነጋገርን አሳይ ይላል። ሰዎች አንተን ሲያዩ አይንቀፉ። ሰዎች አንተን ሲያዩ ጭምተኛ ሁን። አልባሌ ፌዝ ስታፌዝ አትዋል። ቁም ነገረኛነትን አሳይ። ባልከው ቦታ ተገኝ፣ ባልከው ሰዓት ተገኝ። ቃልህን አክብር። ሰዎች ካንተ ይህን ይዩ፣ ወጣቶች ይህን ካንተ ይዩ። አትነቀፍ። ጤናማ አነጋገርን አሳይ። ሌሎችን ስትለክፍ፣ ሌሎችን ስትናገር፣ ሌሎችን ስታናድድ፣ ሌሎችን ስታማ፣ በዚህ ማንም ሰው አይወቅህ። ጤናማ ንግግር ከአፍህ ይውጣ። መልካም ምሳሌ ሆነህ አሳይ። ሰዎች አንተን ሲያዩ ጌታን ይዩ። ሰዎች አንተን ሲያዩ የእግዚአብሔርን ክብር ይዩ። ሰዎች አንተን ሲያዩ እግዚአብሔር ከዚህ ሰው ጋር አለ ብለው ይዩ።
ስለዚህ አንተ ወጣት ነህ። የወጣትነትን ህይወት በአንተ ህይወት አሳይ። ወጣቶች በዚህ ህይወት እንዲመሩ አግዝ፣ እርዳ ነው የሚለው። ለምን አለ። ለምንድን ነው ይሄ ማድረግ ያለብን? ለሁለት ምክንያት ነው አለ። አንደኛ ተቃዋሚ እንዲያፍር አለ። በሚናገረው ነገር እንዲያፍር፣ ስላንተ በሚያወራው ነገር እንዲያፍር፣ ስላንተ በሚያማው ነገር እንዲያፍር ይሄን ህይወት ልትገልጥ ይገባል አለ። ሁለተኛ ስለኛ የሚነገረው መጥፎ ነገር እንዳይኖረው ለማሳፈር ይላል። ስለኛ የሚናገረው፣ ስለ ወንጌል የሚናገረው፣ ስለ ቤተ ክርስቲያን የሚናገረው መጥፎ ነገር አጥቶ እንዲያፍር ጤናማ ህይወት ኑር። ስለዚህ ወጣቶች በዚህ ህይወት ሊመላለሱ ይገባል፣ በዚህ ህይወት ሊኖሩ ይገባል እያለ ነው ያለው። በመጨረሻ አምስተኛው በዚህ ክፍል ውስጥ የተጠቀሱት ባሮች ብሎ ነው የሚቀርበው። በዛሬ context ብናይ ሰራተኞች ማለት ነው። ሰራተኛ ከየት ይጀምራል? ሰራተኛ ከቤት ሰራተኝነት ይጀምራል። ከዚያ አልፎ እስከ መንግስት ቤት፣ እስከ ትልቅ ቦታ፣ እስከ ቤተ ክርስቲያን፣ በልዩ ልዩ ቦታ እግዚአብሔርን ሰው ለራሱ ይሰራል። በስራው ውስጥ ደግሞ ማንን ያገለግላል? እግዚአብሔርን ያገለግላል። እግዚአብሔርን ያሳያል። እና እነኚህ ሰራተኞች ምን አይነት ሊሆኑ ይገባል ይላል። መሆን ያለባቸው ምንድን ነው ይለናል። አንደኛ ለአሰሪዎቻቸው ምን መሆን አለባቸው? ታዛዥ መሆን አለባቸው። ለሚሰሩለት፣ ለተቀጠሩለት ነገር ታዛዥ መሆን አለባቸው። ለቀጣሪዎቻቸው ታዛዥ መሆን አለባቸው። ለአሰሪዎቻቸው ታዛዥ መሆን አለባቸው። በታዛዥነት ውስጥ እግዚአብሔር ይታያል። ይህ ሰው ከሌላው ይለያል የሚያስብለው እግዚአብሔር በዛ ሰው ህይወት ውስጥ ሲከብር ነው። ሌላው ደስ እንዲያሰኟቸው ይላል። በቃ በሚሰሩት ስራ አሰሪዎቻቸው ደስ እንዲላቸው፣ ደስ እንዲላቸው፣ እግዚአብሔርን ስለ እነሱ እንዲያመሰግኑ፣ እግዚአብሔር ሆይ እንዲህ አይነት ሰው ስለሰጠኸኝ አመሰግንሃለሁ ብለው እግዚአብሔርን እንዲያመሰግኑ፣ ደስ እንዲሰኙ። ሌላስ ያጸፋ ቃል እንዳይመልሱላቸው ይላል። ምክንያቱም እያንዳንዱ ሰው ስለሚናገረው ቃል ከእግዚአብሔር ዘንድ ምላሽ አለው። ስለዚህ እናንተ ብድራት ከፋይ አትሁኑ ነው የሚለው። እኔ መልሼ እንዲህ ብሎኝ ነው እንዲህ ያልኩት፣ እንዲህ ስላለችኝ ነው እንዲህ ያልኩት ወደሚል ነገር አትሂድ። ብድራትን የሚመልስ እግዚአብሔር ራሱ ነው። ስለዚህ ዝም በል፣ አጸፋ አትመልስ፣ አትመልስ፣ ዝም በል። ሌላው በጣም አስፈላጊው ነገር የማይሰርቁና በሁሉ ነገር ታማኞች ይሁኑ። ሰራተኛ መስረቅ የለበትም። የምትሰርቅ አትሁን፣ ታማኝ ሁን። ለምን ሲባል ታማኝነታቸውን በማስመስከር እግዚአብሔር ምን ይሆናል? ይከብራል። እግዚአብሔር ይከብራል። ስለዚህ እነኚህ አምስት የተለያዩ አይነት ሰዎች ጤናማ ቤተ ክርስቲያን እንድትኖረን ካስፈለገ እነኚህ ሁሉ ሰዎች እዚህ አሉ። አምስቱም አይነት ሰዎች እዚህ አሉ። በእነኚህ በተቀመጡት እውነቶች ሕይወታቸውን መምራት ይኖርባቸዋል። ለሌላው ማስተላለፍ ይኖርባቸዋል። እውነትን ማስተላለፍ፣ እውነትን መኖር፣ እግዚአብሔርን ማክበር፣ እግዚአብሔርን ከፍ ማድረግ። ክብር ለእግዚአብሔር ይሁን። ስለዚህ ይሄ መልእክት አልደረሰኝም የሚል ዛሬ እዚህ ቤት አለ ብዬ አላምንም። ምክንያቱም ከሁሉም አንዱ ላይ አለን፣ ከአምስቱ አንዱ ላይ አለን እና የራሳችሁን መልእክት ይዛችሁ ሂዱ። እግዚአብሔርን አክብሩ። እግዚአብሔር በኑሯችሁ ደስ ይበለው። እግዚአብሔር በአገልግሎታችሁ ደስ ይበለው። እግዚአብሔር በምትወጡበትና በምትገቡበት ሁሉ ደስ ይበለው። እግዚአብሔር ከሁላችን የሚፈልገው ይሄ ነው። ሁለተኛው የመጽሐፉ ክፍል የሚያድን ጸጋ፣ የሚያድን ጸጋ፣ የሚያድን ጸጋ ምልክቶች እዚህ ክፍል ውስጥ ተቀምጠዋል። የሚያድን ጸጋ በአማኝ ሕይወት መገለጫው ምንድን ነው? እግዚአብሔር ጸጋን ሲገልጥ በአማኝ ሕይወት የሚታየው ነገር ምንድን ነው? ምንድን ነው እግዚአብሔር ከዚህ ውስጥ ሊያስተምረን የሚፈልገው? በተለይ ቁጥር 11ን ስትመለከቱ ቅድም ደግመን ያነበብነው ቁጥር ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ሆኗል? ተገልጧል። አሁን ጸጋ እንዴት ነው የተገለጠው? እንዴት ነው የተገለጠው? በተለይ መጽሐፍ ቅዱሳችሁን አሁን አውጥተን እንድናነብ አልፈልግም። ዮሐንስ 3:36 እና ሮሜ 6:23 በጣም ወሳኝ የሆኑ ቃላት ናቸው። እነኚህ ወሳኝ የሆኑ ክፍሎች ምንድን ነው የሚያመለክቱት? እነኚህ ወሳኝ ክፍሎች ሰው በኃጢአት ምክንያት ምን ሆኗል? ሞቷል። ከእግዚአብሔር ተለይቷል። ከእግዚአብሔር መለየቱ ብቻ አይደለም፣ ዛሬ አሁን በዚህ ሰዓት ምን ሆኖበታል? ተፈርዶበታል። እግዚአብሔርን ስላላየ፣ እግዚአብሔርን ስላላወቀ፣ ወንጌልን ስላልሰማ፣ ወይንም ሰምቶ ለወንጌል ምላሽ ስላልሰጠ፣ የሚያድነውን ጸጋ ወደ ሕይወቱ ስላልጋበዘ፣ የራሱ ስላላደረገ፣ እግዚአብሔር ለሰው ልጅ ኃጢአት ወደ ፍርድ እንዳይሄድ፣ ወደ ሞት እንዳይሄድ፣ ወደ ዘላለም እሳት እንዳይሄድ ማምለጫ መንገድ እግዚአብሔር ያዘጋጀውን ያንን የድነት መንገድ ስላልተከተለ አሁን ተፈርዶበታል ይላል። ተፈርዶበታል ይላል። ጳውሎስ ጸጋ ተገልጧል። ምን ማለት ነው? ጸጋ ተገልጧል፣ መገለጽ በቃ ታይቷል ማለት ነው። እንዴት ነው የታየው? እንዴት ነው ይህ ጸጋ የታየው? ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። እግዚአብሔር የተመሰገነ ይሁን። ቃል ምን ሆነ? ሥጋ ሆነ። ቃል ሆኖ አልቀረም። ይህ የእግዚአብሔር ቃል ምን ሆነ? ሥጋ ሆነ። ከእመቤታችን ድንግል ማርያም ተወለደ። ጸጋን ተሞላና መጣ ወደ ምድር፣ በመካከላችን አደረ። ክብር ለእግዚአብሔር ይሁን። የገናን በዓል የምናከብረው ለዚህ ነው። ለዚህ ነው የምናከብረው። ተወለደ፣ በእኛ መካከል አደረ። ቁጥር 17 ላይ ደግሞ ሄዳችሁ ስታዩ ሕግ በሙሴ በኩል ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ ይላል። ጸጋና እውነት በማን በኩል መጣ? በኢየሱስ ክርስቶስ በኩል መጣ። ስለዚህ ጸጋ ተገለጠ ሲል የትኛው ጸጋ? ያ እግዚአብሔር አብ ከላይ የላከው፣ ሰውን እንዲያድን ወደ ምድር የወረደው፣ ክብሩን የተወው፣ ከሰማይ ሰማያት ክብሩን ትቶ የመጣው፣ በመስቀል ላይ የተሰቀለው፣ የሞተው፣ የተቀበረው፣ በሦስተኛው ቀን ከሙታን የተነሳው፣ በአብ ቀኝ በክብር ያለው፣ የእኛ የሁላችንም ሊቀ ካህን የሆነው ኢየሱስ እርሱ ጸጋችን ነው። ክብር ለእግዚአብሔር ይሁን። ይሄ ነው ጸጋ ተገለጠ ሲል ኢየሱስ መጣ፣ በመካከላችን በክብር አደረ። ሁላችንንም ከሞት ወደ ሕይወት ያሻገረን ይህ ጸጋ ነው። የተገለጠው ጸጋ በልጁ ነው፣ በክርስቶስ ኢየሱስ ነው። ከኢየሱስ ሌላ የሚያድን የለም፣ ማምለጫም የለም። ከሰማይ በታች እንድንድንበት የተሰጠ ሌላ ስም የለም፣ እርሱም ኢየሱስ ክርስቶስ ነው። የተገለጠው ጸጋ ይህ ክርስቶስ ነው። ክብር ለእግዚአብሔር ይሁን። ኢየሱስ መጣ፣ በመካከላችን አደረ። የኔንና የእናንተን በደል ኃጢአታችንን በመስቀል ላይ ተሸክሞ ተንጠለጠለ። ስለኛ ሞተ። የምትክ ሞት ሞተ። እርሱ ሞተ፣ እኔ ሕያው ሆንኩ። በጸጋው አመለጥኩ፣ በጸጋው ዳንኩ፣ ከሞት ወደ ሕይወት ተሻገርኩ። ዛሬ በዚህ ሰዓት ተፈርዶበታል አይደለም፣ ስለ እኔ ተፈርዶበት እኔ ነፃ ወጥቻለሁ። ነፃ ሰው ነኝ ዛሬ። ክብር ለእግዚአብሔር ይሁን። ዛሬ በዚህ ቤት ውስጥ ይህ እውነት ያልገባችሁ፣ ከነ ኃጢአታችሁ ከነ ሸክማችሁ የምትኖሩ፣ ኢየሱስ ክርስቶስን በግላችሁ ያልተገናኛችሁ፣ ኢየሱስን ማታውቁ፣ ይህንን ጸጋ ያልተለማመዳችሁ ኑ ወደ እግዚአብሔር ብዬ እጠራችኋለሁ። እግዚአብሔር እርሱ ዛሬ ለእናንተ የመዳን ቀን ነው። የማምለጫ ቀናችሁ ነው። ኢየሱስን የማግኛ ቀናችሁ ነው። ከሞት የምታመልጡበት ቀን ነው። ኑ ወደ እግዚአብሔር። ኢየሱስ ያድናል። የሰው ልጅ የመጨረሻ ሁለት መዳረሻዎች አሉት። አንዱ መንግስተ ሰማያት ነው፣ ሌላው ገሃነም ነው። ይህንን ምርጫ ኢየሱስ አልመረጠልንም። ይህንን ምርጫ እግዚአብሔር አብ አልመረጠውም። መንፈስ ቅዱስ አልመረጠውም። ይህን ምርጫ ለእኛ የተተወ ምርጫ ነው። ወደ ገሃነም እንዳንሄድ፣ ወደ መንግስተ ሰማያት እንድንሄድ፣ ለዘላለም ከእርሱ ጋር እንድንኖር እግዚአብሔር አንድያ ልጁን ሲሰጥ ይህንን የእግዚአብሔርን ጥሪ ሰምቶ የመወሰን ጉዳይ የኔና የእናንተ ነው። እግዚአብሔር ነው ምርጫውን በፊታችን ያኖረው። የቱን ትመርጣላችሁ? ገሃነም ወይስ መንግስተ ሰማያት? ይሄ ምርጫ የሚገኘው በጌታ በኢየሱስ ክርስቶስ ዛሬ በሕይወት እያለን ኢየሱስን ወደ ልባችን ስንጋብዝ ነው። እርሱን ስንጠራ ነው። ዛሬ የጌታ እራት እናከብራለን። ለምንድን ነው የምናከብረው? ይህን የሞተውን ጌታ ማሰባችን ነው። እኔ እስክመጣ ድረስ ሞቴን ትናገራላችሁ ስላለ ነው። የዚህ የምስራች ቃል፣ የወንጌል ቃል ለሁላችንም ይድረስ። እግዚአብሔር ሁላችንንም ወደ ክብሩ ይጥራን። ስለዚህ ይሄ ጸጋ የማይደርስበት ክልል የለም። ከዚህ ጸጋ ክልል ውጭ የሆነ ፍጡር የለም። ለዚህ ነው ጳውሎስ በአንደኛ ጢሞቴዎስ 1:13 የኃጢአተኞች ዋና እኔ ነበርኩ አለ። የኃጢአተኞችን ዋና ይህ ጸጋ ካገኘ፣ የኃጢአተኞችን ዋና ይህ ጸጋ አግኝቶ ካዳነው፣ የኃጢአተኞችን ዋና ሐዋርያ ካደረገው፣ የኃጢአተኞችን ዋና የቤተ ክርስቲያን አሳዳጅ የነበረውን የቤተ ክርስቲያን ተካይ ካደረገው፣ ይህ ጸጋ ከማን ክልል ሊወጣ ይችላል? ይህ ጸጋ ለሁላችንም ተሰጥቷል። ክብር ለእግዚአብሔር ይሁን። ለዚህ ነው ጸጋ ተገልጧል የሚለው። ጸጋ ምን ሆኗል? ተገልጧል። የተሰወረ ጸጋ እግዚአብሔር የለውም። ተገልጧል ዛሬ ለኛ። እግዚአብሔር የተመሰገነ ይሁን። ይህ ጸጋ ይላል ተገልጧል ካለ በኋላ የዚህ ጸጋ ስራ ማሰልጠን ነው ይለናል። ይህ ጸጋ ምን ያደርጋል? የዳነውን፣ በክርስቶስ የዳነውን፣ ወደ እውነት የመጣውን ያሰለጥናል። እንዴት አድርጎ ነው የሚያሰለጥነው? ከየት ወዴት ነው የሚያሰለጥነው? የእግዚአብሔር ጸጋ ይላል 12 የመጀመሪያው ክፍል ዓለማዊነትን፣ በኃጢአት መኖርን እንድንክድ ያሰለጥነናል። እግዚአብሔር የተመሰገነ። ኃጢአተኝነትን፣ በኃጢአት መኖርን፣ በኃጢአት ተደስቶ መኖርን። እንዴ፣ ሰው እንዴት በኃጢአት ውስጥ ተደስቶ መኖር ይችላል? አንዳንዴ ድነት ጥያቄ ውስጥ የሚገባው እዛ ላይ ይመስለኛል። ሰዎች የፈለጉትን እያደረጉ comfortable ሆነው ተመችቷቸው ከኖሩ እነኚህ ሰዎች መዳናቸውን መጠራጠር አለብን፣ መጠራጠር አለብን። ምክንያቱም የእግዚአብሔር ጸጋ ያሰለጥናል። የሚያሰለጥነው ምን በማድረግ? ዓለማዊነትንና በኃጢአት መኖርን እንድንክድ። አልኖርም በኃጢአት ውስጥ። ስለ ኃጢአቴ የሞተ አለ፣ የተሰቀለ አለ፣ ዋጋ የከፈለ አለ። ዋጋ ተከፍሎልኛል። አሁን እኔ ያንተ አይደለሁም፣ እኔ የእርሱ ነኝ። ስለዚህ እኔ አንተን እክዳለሁ ማለት ያስፈልጋል። እንዴት ሰው በኃጢአት ይኖራል?
ሰዎች ይቅር ለመባባል ይከብዳቸዋል። ለምንድን ነው ይቅር ለማለት የሚከብድን? ይቅር እኮ የተባልን ሰዎች ነን። እግዚአብሔር ይቅር ያለን ሰዎች እኮ ነን። እንዴት ይቅርታ ይከብደናል? ዓለማዊነትን፣ በኃጢአት መኖርን እንድንክድ ያሰለጥናል። ሌላውስ ይህ ጸጋ በዚህ ዘመን ራሳችንን በመግዛት በጽድቅ በመንፈሳዊ ሕይወት እንድንኖር ያስተምራል። እግዚአብሔር የተመሰገነ ይሁን። ጸጋ ራስን መግዛትን ያስተምራል። ቲቶ ውስጥ በጣም አስገራሚ የገረመኝ ነገር ይሄ ራስን መግዛት የሚለው ቃል በጣም የተደጋገመ ቃል ነው። እዚህ ጋር ምዕራፍ 1 ቁጥር 8 ተመልከቱ። በጎ የሆነውን ነገር የሚወድ ጠንቃቃ፣ ጻድቅ፣ ቅዱስ፣ ራሱን ምን የሚያደርግ? የሚገዛ። ራሱን የሚገዛ ለሽማግሌ የተሰጠ መስፈርት ነው። 2:2 ተመልከቱ። ሽማግሌዎች ልከኞች፣ ጭምቶች፣ ራሳቸውን የሚገዙ። ቁጥር 4 ቆነጃጅትም የእግዚአብሔር ቃል እንዳይሰደብ ባሎቻቸውን የሚወዱ፣ ልጆቻቸውን የሚወዱ፣ ራሳቸውን የሚገዙ። ቁጥር 5 ነው ያነበብነው። ቁጥር 6 የሚቃወም ሰው ስለኛ የሚናገረው መጥፎ ነገር ሲያጣ እንዲያፍር በነገር ሁሉ መልካም በማድረግህ ምሳሌ የሚሆን ራስህን አሳይ። በትምህርትህም ደህንነትን፣ ጭምትነትን፣ ጤናማ የማይነቀፍ ንግግርን ግለጥ። ምሳሌ የሚሆን ራስህን አሳይ ማለት ራስህን ግዛ ናሳይ። ጸጋ ራሳችንን በመግዛት በጽድቅ በመንፈሳዊ ሕይወት እንድንኖር ያስተምረናል። ይህ የተገለጠው ጸጋ ትልቁ ስራው ወደ እርሱ ቤት የተጠጉትን ማስተማር ነው። ወደ እርሱ ቤት የተጠጉትን ማሰልጠን ነው የዚህ ጸጋ ስራ። ጸጋ ወደፊትም ወደ ኋላም እንድናይ ያግዛል። ምን ማለት ነው? ወደፊትና ወደ ኋላ ለዚህ ህይወት እንድንኖር ያሰለጥነናል። ወደፊት ማየት ማለት ቁጥር 13ን ተመልከቱ። 2:13 የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ይላል። ወደፊት የምናየው ትልቅ ተስፋ አለ። ወደፊት እንድናይ የሚያደርገን ትልቅ ተስፋ አለ። ይህ ተስፋ የቤተ ክርስቲያን ተስፋ ይባላል። ክብር ለእግዚአብሔር ይሁን። ይህ የቤተ ክርስቲያን ተስፋ ምንድን ነው? የታላቁ አምላካችን የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ ነው። ክብር ለእግዚአብሔር ይሁን። ጌታ ይመጣል። ጌታ ይመጣል። ይህ ጸጋ ወደፊት ያሳየናል። ይህንን ተስፋ ተስፋ አድርገን እንድንኖር፣ ይህንን ተስፋ እስክንጨብጥ ድረስ ለእርሱ ተገዝተን እንድንኖር፣ ሌላውን ንቀን እርሱን ብቻ ተስፋ አድርገን እንድንቀጥል፣ የዛሬን የህይወት ፈተና እንድንንቅ፣ ዛሬ እያለፍንበት ያለውን ነገር እንድንንቅ። ለዚህ ነው ሮሜ 8:17 ላይ ሊገለጥ ካለው ክብር ጋር የአሁኑ ዘመን ስቃይ ቢመዛዘን አለ ምንም እንዳይደለ አስባለሁ። ኢየሱስ ይመጣል። ጸጋ ወደፊት ያሳየናል። የጌታችንን ዳግም ምጽአት በተስፋ እንድንኖር፣ በተስፋ እንድንጠብቅ፣ ወደፊት እስከ መጨረሻው። የጌታ ምጽአት ሁለት አይነት ነው ወዳጆች። የኔም መሄድ ሊሆን ይችላል። ሰዎች ሁልጊዜ ስለ ምጽአት ሲያስቡ የጌታን ምጽአት ብቻ ነው የሚያስቡት። የእኛም መሄድ አለ እዛ መሃል። ብዙ ወገኖቻችንን ሸኝተናል አይደለም?
ጌታ ሳይመጣ እኮ እነሱ ሄደዋል። ልክ እንደዚሁ በተስፋ በ expectation መኖር ያስፈልጋል። ጌታ ሲመጣ አንድ ነገር ነው፣ እኔም ጥሪዬ ሲደርስ እሄዳለሁ። ስለዚህ ዛሬ በትክክል መኖር ይጠበቅብኛል። በዚህ ጸጋ እውነት ውስጥ ገብቼ መኖር ይጠበቅብኛል። በዚህ ጸጋ ታጥሬ መኖር ይጠበቅብኛል። ይህን ጸጋ፣ ከኃጢአተኝነት የሚያስክደውን ጸጋ በክብር ተሸልሜ መኖር ይጠበቅብኛል። ክብር ለእግዚአብሔር ይሁን። ወደፊት ብቻ አይደለም ያሳየን ጸጋ፣ ወደ ኋላም አሳየን። ምንድን ነው ወደ ኋላ ያሳየን? ፍቅሩ፣ የፍቅሩ ከፍተኛ ማሳያ የሆነው የመቤዠታችን፣ ከኃጢአት ነፃ ወጥተን የራሱ ነፃ ሕዝብ መሆናችን። ወደ ኋላ ሲመልሰን ወደ መስቀሉ ነው የሚመልሰን። አንተ እኮ እዚህ የደረስከው፣ እንዲህ የሆንከው በምን ምክንያት ነው? የእግዚአብሔር ሕዝብ የሆንከው፣ የእሱ የተመረጠ ሕዝብ የሆንከው ለምንድን ነው? ምንድን ነው እንዲህ ያደረገ? የመስቀሉ ስራ ነው። መስቀል ላይ የተከፈለው ዋጋ ነው። መስቀል ላይ ክርስቶስ የሰራልህ ስራ ነው። በመስቀል ላይ ያገኘኸው ድነት ነው። የእርሱ ሞት ነው። የእርሱ ትንሣኤ ነው። የእርሱ ደም ነው። በዚህ ምክንያት ነው አንተ ነፃ የወጣኸው። ነፃነትህ ደግሞ የእግዚአብሔር ሕዝብ እንድትሆን፣ የተመረጠ ሕዝብ እንድትሆን፣ የራሱ ሕዝብ እንድትሆን አድርጎሃል። ስለዚህ ያንን አትርሳ፣ ያንን አትርሳ። መስቀሉን አትርሳ። መስቀሉ ማዕከልህ ነው። መስቀሉን ፈጽሞ አትርሳ። ከመስቀሉ ወጥተህ አትባንን፣ ወጥተህ አትፋንን። ወደ መስቀሉ ተመለስ። እርሱ ያንተ እንደምትጠብቀው መምጣቱን የድነትህንም መነሻ አትርሳ። ስለዚህ ጸጋ ወደ ኋላም ወደ መስቀሉ ይወስደናል፣ ወደፊትም ወደ ክርስቶስ ምጽአት ይወስደናል። ስለዚህ ይሄ ጸጋ በጣም አስደናቂ የሆነ የእግዚአብሔር መገለጫ ነው። ስለዚህ ይሄን አድርጎ ካዳነን በኋላ እግዚአብሔር ከኛ ምን ይጠብቃል? የመዳናችን በረከት ምንድን ነው? የጸጋ በረከት ምንድን ነው? መልካሙን ስራ በትጋት እንድንሰራ እግዚአብሔር አሰልጥኖናል። የመልካም ስራ ሰራተኞች እንድንሆን፣ ትጉ ሰራተኞች እንድንሆን፣ ዳተኞች እንዳንሆን። ዕብራውያን 6 ዳተኞች አትሁኑ ይላል። ዳተኛ ምን ማለት ነው? ሰነፍ ማለት ነው አይደል? ሰነፍ አትሁኑ፣ ዳተኛ አትሁኑ። መልካሙን ስራ በትጋት ስሩ፣ ስሩ። እግዚአብሔር በዚህ መልኩ ተገልጧል ለእናንተ፣ አድኗችኋል፣ ጸጋውን ሰጥቷችኋል፣ በክብር ሸልሟችኋል። ስለዚህ ሰነፎች አትሁኑ፣ የእግዚአብሔርን ስራ ስሩ፣ የእግዚአብሔርን ስራ ስሩ። ምክንያቱም እናንተ የእርሱ ምርጥ ትውልድ ናችሁ፣ ምርጥ ሕዝብ ናችሁ። በመጨረሻ ታዲያ ቲቶ ምንድን ነው ኃላፊነትህ ይለዋል። ይሄን እውነት ከተረዳህ በኋላ ኃላፊነትህ ሁለት ነው አለው። አንደኛ እነዚህን ሁሉ አሁን የሰማኸውን፣ የነገርኩህን፣ የጻፍኩልህን በሙሉ ስልጣን አስተምር፣ ምከር፣ ገስጽ። ይሄ ለአገልጋዮች የተሰጠ ኃላፊነት ነው። በዛ ጊዜ የቀርጤስ ቤተ ክርስቲያን issue ለቲቶ ተሰጥቷል። ዛሬ የቦሌ ቃለ ሕይወት ቤተ ክርስቲያን issue ለአገልጋዮቹ የተሰጠ ነው። ይህን እውነት ምን አድርግ? በስልጣን አስተምር፣ ምከር፣ ደግሞም ገስጽ። መገሰጽ ያለበትን ገስጽ፣ መምከር ያለብህን ምከር፣ ማስተማር ያለብህን አስተምር። ይህን ሁሉ ስታደርግ ማንም አይናቅ። ክብር ለእግዚአብሔር ይሁን።